አንዳንዶቹ ቅስቀሳም ከምርጫ ቦርድ የጊዜ ሰሌዳ አስቀድሞ የምርጫ ዘመቻዎች ተጀምረዋል። እንዴት ነው ይሄ የሚታየው?
እሱ ተቀባይነት የለውም። ያው ገዢውም አደረገው ተቃዋሚም አደረገው በየትኛውም አካሄድ ቢሆን የምርጫ እንቅስቃሴዎች በተቀመጠላቸው ጊዜያት ውስጥ መከናወናቸው ፍትሐዊነቱን እኩል እድል ማግኘት ስላለበት ሁሉም ማለት ነው። ግን ከዛሽ ጋር ትንሽ ተያይዛ የምትነሳው ነገር እንግዲህ አንዳንድ ጊዜ አንድ ንግግር ወይም የፖለቲካ ገለጻ really የምረጡኝ ዘመቻ ነው ወይስ በመደበኛ ጊዜ የሚደረግ ከህዝብ ጋር የሚደረግ ውይይት ነው የሚለውን ነው ፖለቲካ ፓርቲዎች እንዲህ እንትን ሊያደርጉት የሚሞክሩት። ግን በአጠቃላይ የኔ ፓርቲ እንደዚህ እንደዚህ መመረጥ አለበት ምረጡን አይነት ይዘት ያለው ቅስቀሳ መደረግ የለበትም። እሱን ለፓርቲዎቹ ማሳወቀናል። አሁን በአጭር ጊዜ ውስጥ ደግሞ more ተጨባጭ በጥልቀት ተመልክተን ንግግሮቹን፣ ይዘቶቻቸውን የሁሉንም ማለት ነው። አንደኛው ላይ ብቻ ደግሞ መተን ሌላኛውን ስላልታየ ብቻ ማምለጥም የለበትም፣ ፍትሐዊነቱን ማካተት ስላለብን ማለት ነው። ግን በአጠቃላይ ለፓርቲዎቹ ይሄን ተቀባይነት እንደሌለው ነግረናቸዋል። አሁን ደግሞ more እያጣራን እያንዳንዱን ነገር እያወጣን ይሄኛው ፓርቲ እንዲህ ማለቱ፣ ይሄኛው ፓርቲ እንዲህ ማለቱ ወደሚለው በአጭር ጊዜ ውስጥ እንመጣለን።
እሺ፣ ሌላ ከሚነሳው ምርጫ ቦርድ ላይ ከሚነሳው ቀደም ሲል እንግዲህ በተለያየ መልኩ ያው እርስዎም ነግረውኛል፣ monitoring እንትናችሁ ገና አቅም እየተገነባ ስለሚሄድ የሚቀጥለው ላይ የተሻለ ሊሆን ይችላል። ግን ብዙ ይሄንን መቼም በእርግጠኝነት ልትሰሙት ልታውቁት ትችላላችሁ። ከብልጽግና ፓርቲ ጋር ተያይዞ ምርጫ ቦርድ ላይ ከሚነሱት ወቀሳዎች መካከል አንዱ ብልጽግና ፓርቲ ፓርቲ የሆነበት መንገድ በራሱ ችግር ያለው፣ የምርጫ ቦርድን ሕገ ደንብ የጣሰ፣ የራሱንም የፓርቲውን ሕገ ደንብ የጣሰ፣ ጉባኤ ሳያደርግ መሪውን የመረጠ፣ የነበረው እንትንም እንዲከስም ያደረገበትን መንገድ ሕገ ወጥነት በስፋት የታየበት፣ ስለዚህ ምርጫ ቦርድ ጋር ያለው ግንኙነት ጥርጣሬ ላይ የሚጥል ነው የሚል ክስ በተለያየ መልኩ በተለያዩ ሚዲያዎች፣ ይሄ መቼም በእርግጠኝነት ምናልባትም በአቤቱታም ጭምር እርስዎ ጋር ሊደርስ እንደሚችል ገምታለሁና ይህን ማጥራት ከምርጫ ቦርድ ይጠበቃል። በዚህ አጋጣሚ ስንገናኝ አይደል?
አዎ ልክ ነው። በደንብ ግን በአቤቱታ አልደረሰም።
አልደረሰም።
አዎ፣ ማንም እኛ ጋር መጥቶ አላግባብ ነው ይሄ ፓርቲ እየተመዘገበ ያለው ብሎ
ግን ለምርጫ ቦርድ ክስ አቅርበናል። በተለይ ካልተዋ ወይም የውህደቱ የዚህ የብሔራዊ ድርጅቶቹ አንድ አካል የሆነው ፓርቲ ወይም አብሮ ከብልጽግና ጋር ያልተካተተው አቤቱታ አቅርበናል የሚል በራሱ ሚዲያ ላይም ስለሰማው ነው። ዞሮ ዞሮ ባይቀርብም ቢቀርብም
አቤቱታ መመዝገብ የለበትም ብልጽግና ብሎ አላቀረበም። ደግሞ ኢህአዴግ ውስጥ ስለነበረ ማለት ነው። I'm sure ህወሓትን የጠቀስክ ስለመሰለኝ ነው። ህወሓት ማን ነው ኢህአዴግ መፍረስ አልነበረበትም ብሎ አላቀረበም። እኛ ጋር ያቀረበው አቤቱታ ኢህአዴግ ስለፈረሰ ይሄንኑ አውቃችሁ ንብረት አከፋፍሉን ብሎ ነው ያቀረበልን እንጂ መመዝገብ የለበትም በሚል ከሱም ሆነ ከሌሎች ብሔራዊ ፓርቲዎች አልቀረበም። Okay, so የብልጽግና ሲመዘገብ ስምንት ቀድሞ የነበሩ ፓርቲዎች በእኛ በኩል ሰርቲፊኬት የነበራቸው ስምንቱም ጠቅላላ ጉባኤ አድርገው እኛ ማንነታችንን አጥተን ለመፍረስ ወስነናል፣ አብረን ደግሞ ብልጽግና የሚባል ፓርቲ ለማቋቋም ወስነናል። ፕሮግራሙም ይሄን ይመስላል፣ መተዳደሪያ ደንቡ ይሄን ይመስላል። በጊዜያዊነት ደግሞ በፊት የነበሩት ሊቀመንበርና ምክትል ሊቀመንበር ይመሩናል፣ በጊዜያዊነት ስራ አስፈጻሚ እንዲደራጃል ብሎ ዝርዝር ነገር አምጥቶ አስገብቶ ነው የተመዘገበው። አሁን ስሜን እኔ ደስ የሚለኝ የነበረው እያንዳንዷን ነገር አንድ ባንድ ብታመጣት እና በእሷ ላይ በመልስ ነው። አሁን ጠቅላላ ጉባኤ አላደረጉም ለተባለው እንዳልኩት ነው፣ አድርገዋል።
አንዱ እንደ ብልጽግና ጉባኤ ማድረግ አይጠበቅባቸውም፣ ህጉ አያስገድድም፣
አያስገድድም። ውሁድ ፓርቲዎች ሲዋሃዱ መታየት ያለባቸው በጣም ወሳኝ የሆኑ ነጥቦች አሉ። አንዱ ነገር ምንድን ነው? ያኛው ፓርቲ ልፍረስ ሲል በትክክለኛው ስልጣን ባለው አካል መወሰኑ ነው። በጣም ይሄ አስፈላጊ ነገር ነው። ምክንያቱም በሺዎች በሚሊዮኖች የሚቆጠሩ አባላት ተሰብስበው አንድ ፓርቲ አቋቁመው እያለ አምስት ሰው ስድስት ሰው ነው ያለ ፈቃዳቸው ማለት ነው እንዳያፈርሱባቸው ህጉ protection ይሰጣቸዋል። ለአባላቱ። ስለዚህ ይሄ አንዱ ነገር ነው፣ ተሟልቷል። ጠቅላላ ጉባኤው ነው የወሰነው። በትክክለኛው ስልጣን ባለው አካል መወሰኑን ማረጋገጥ ያስፈልጋል። ፓርቲዎች ሊኖራቸው የሚገባቸው ሰነዶች በትክክል መሟላታቸውን፣ ዋና ሰነድ ምንድን ነው? ፕሮግራም ነው። ዋና ሰነድ ምንድን ነው? መተዳደሪያ ደንብ ነው። ይሄንን በአግባቡ አጸድቀው አምጥተዋል። ፓርቲዎች ሲዋሃዱ ልክ የመጀመሪያው ውህደት ላይ ጠቅላላ ጉባኤ ያድርጉ የሚል ስለ ውህደት የሚያወራው የህጉ ክፍል በአስገዳጅነት አያስቀምጥም። ለዛ ነው ይሄ እንትን ያደረገው። ግን በአብዛኛው እንግዲህ አየር ላይ ስለሚኖር እንዲህ አይነት complaints ገና ከመነሻው ዝግጅቱንም ሲጀምሩ በዚህም በዛም ምክንያት ብዙ ተቃውሞ politically በ social media ውም ላይ እንደዚህ ስለሰማን ያንን ከህጉ ጋር የማምታታት አለ። እንግዲህ ያም ተቃውሞ ለምን ተነሳ? እኔ የኔ ስራ አይደለም ወደዛ ገብቶ የመጠየቅ።
ግን የተምታታውንና ምርጫ ቦርድን የተመለከተውን ህገ ደንብ አስመልክተው ለዚህ እኮ ነው ማንሳቴ።
አዎ ልክ ነው፣ ልክ ነው።
አንዱ አሁን ወደፊት ምርጫውን ሊያውክ ወይም ቅድም ስናወራት የነበረችውን ሀገር ከመገንባት አኳያ የጠራ ግንዛቤ ኖሮ በተለያየ መልኩ የሚሰራጩ መወዛገቢያ አጀንዳዎችን ማስቀረት የሚቻለው ሰው ሳይጠራጠር በትክክል ምርጫ ቦርድንም አምኖ መንቀሳቀስ ካለበት እንደዚህ አይነት የሚነሱ ነገሮችን ማጥራት ስለሚያስፈልግ ነው ያነሳሁልዎት።
አይ ጥሩ ነው፣ ጥሩ ነው ማንሳት።
እና ብዙ ጊዜ ጉባኤ ሳያደርግ ተብሎ በጣም እናንተ ላይ ክስ በጣም ይበዛል።
እኔ ግን ብዙ ጋዜጠኞች ክስ ያው
ክስ ማለቴ የወረቀቱ ክስ ሳይሆን በየቦታው ይነገራልና ይሄ መራጭ ህዝብ ደግሞ እንደዚህ አይነት ነገር እየሰማ
አዎ ገባኝ። ያው መከሰስ የስራው አካል ነው በነገራችን ላይ ለምርጫ ቦርድ። ምክንያቱም ሁልጊዜም ውሳኔ እንደ ፍርድ ቤት ነው ላለሁ ሰምተኝ ይሆናል እና በውሳኔ የሚደሰት አለ፣ የማይደሰት አለ።
የማይደሰት አለ።
የሚጠናከረው እንዲጠናከር የማይፈልገው ተጠናክሮ ካየው በቃ እነዚህ ነገሮች ሁልጊዜም የሚኖሩ ናቸው። እኛ ያለን ግዴታ የሄድንባቸውን ሂደቶች ማሳየት ነው። እውነት ለመናገር እኔ ብዙ ጊዜ ጋዜጠኞችን encourage አድርጌያለሁኝ። ሰነዱ በጣም ብዙ ነው። በነገራችን ላይ የብልጽግና 8 ፓርቲዎች እነሱን ሁላ ተመልክተናል።
ብዙ ነው።
ከዛ በኋላ ግን even ምን ምን ነጥቦችን እንዴት እንዳየን ያመጧቸውን ሰነዶች ላይ ግልጽነት የሌላቸው በኋላ ችግር ሊያመጡ የሚችሉ፣ ለምሳሌ በአብላጫ ድምፅ ሊወሰናል የሚባል ቁጥሩ በትክክል ስላልተገለጸ ማብራሪያ ስጡን ብለን ደብዳቤዎችም የተቀያየርናቸው አሉ። ራሱ ሰነዶቹ ፋይል ተደርገው ተቀምጠዋል። እኔ ጋዜጠኞች ራሳቸው ያንን ኮፒ ወስደው የተደረገው ነገር እችኛዋ ነገር መደረግ አልነበረባትም ወይም እችኛዋ ነገር ጎላለች፣ ቦርዱን መጠየቅ ሲገባ አልጠየቀም ቢል በጣም ደስ ይለኛል። ምክንያቱም ይሄ ትልቅ ጉዳይ ነው። በ politically speaking አይደለ ለስንት ዓመት የቆየ ፓርቲ ወደ ሌላ ነገር transform ስላደረገ ማለት ነው። እና እኔ በዚህ አጋጣሚ ጋዜጠኞችን encourage ማድረግ እፈልጋለሁ በቅርበት ሰነዶቹን በሙሉ እንዲያጠኗቸው። እኛ ጋር ምንም ችግር የለም። የግልጽነት
ምናልባትም እዚችው ነጥብ ላይ ብቻ የተመለከተ አንድ የ press conference ተዘጋጅቶ ነገሮችን የውዝግብ መነሻ ሊሆኑ የሚችሉና የምርጫ ቦርድን ታማኒነት ጥያቄ ላይ ሊጥሉ የሚችሉ ጉዳዮች ላይ በእናንተም በኩል እንደሱ አይነት ነገር ማዘጋጀቱ ጥሩ ይመስለኛል።
እሺ።
በተመሳሳይ ከኢዜማም ጋር ተያይዞ እንደዚሁ ቦርዱን ጥያቄ ላይ ሊጥሉ የሚችሉ ወይም ህዝቡን ጥርጣሬ ውስጥ ሊከቱ የሚችሉ ወቀሳዎች ይነሳሉ። በተለይ ከዚህ ከኢዜማ አመሰራረት ጋር ተያይዞ፣ ከኢዴፓ ጋር ተያይዞ የነ አቶ ማናቸው እንዳለ ነው የሚባሉት ወይም የቀድሞ የነ አቶ ልደቱ አዎ የእነሱ ጉዳይ ጋር ተያይዞ በተለይ ከዚህ ከኢዴፓ የሄዱት አመራር የነበሩ አንድ አራት የሚሆኑ አካላት በኢዜማ ውስጥ ገብተዋል።
ልደቱ አዳነ።
ነገር ግን ከዚህ በኩል clearance አልወሰዱም። Clearance እንዳልወሰዱ እናንተም ደግሞ ማስታወቂያም አውጥታችሁ ነበረ። ስለዚህ ሁለት ቦታ ላይ ሆነው በሚጫወቱበት ሰዓት ላይ፣ እንደዚህ አይነት መወዘጋገብ ባለበት ሰዓት ላይ ይህን እያወቃችሁና ልክ አይደለም የሚልም አቤቱታ አቅራቢዎች በመጡበት ሁኔታ ለኢዜማ ሰርተፍኬት መስጠታችሁን በአንድ በአድሏዊነት እየተነሳ በተለያየ መልኩ ስማችሁ ይነሳል። ስለዚህ ይህንንም በተመለከተ መጥራት ያለበት ነገር ይኖራል ብዬ ስለማስብ ምንድን ነው የሆነው? በተለይ አሁን ላይ ደግሞ እነዚሁ ሰዎች እናንተም አንድ እንትን ጽፋችሁባቸው ነበር፣ ሁለት ቦታ ላይ መሆን አትችሉም የሚል ነገር ግን ወደ አንዱም ሆነው ለሚመለከተው አካል ወይም ደግሞ ልክ እንዳልነበረ ከታመነበት ንብረትም ያልተመለሰበት እንደዚህ አይነት ነገሮች የውዝግብ ጉዳይ ሆነዋል እና እዚህ ላይ ምንድን ነው የምርጫ ቦርድ መረዳትና ትክክለኛው የነበረው ነገር ምንድን ነው?
አንዳንዱ ጥያቄዎች እኔ ለመረዳት የሚቸግረኛል። አሁን clearance ብለሃል አይደለ? ስሜነ ማን ነው ከየት ነው መውሰድ ያለበት clearance?
ከፓርቲያቸው ከኢዴፓ clearance ያልወሰደ አካል እዚህ ጋር የፓርቲ ሊያውም አመራር ሆኖ መመዝገብ ይችላል ወይ?
በነገራችን ላይ እነሱ ሰዎች ማለት ነው አሁን አንተ የምትጠቅሳቸው ኢዴፓ ውስጥ የነበሩ ኢዜማ ውስጥ የገቡት ኢዴፓ ፈርሷል ብለው ነው።
ፈርሷል ብለው ነው።
ኢዴፓ ፈርሷል፣ ሞቷል፣ ስለዚህ ሌላ ፓርቲ ውስጥ ገብተናል ብለው ነው የገቡት። ከገቡ በኋላ እኛ ኢዴፓ አልፈረሰም ብለናቸዋል። አሁን ኢዴፓ አለ በነገራችን፣ ግን እነሱ አልፈለጉትም። ለኛ ተረጓጉ። ስለዚህ ለቀውት ሄደዋል። በእነሱ ሀሳብ የሞተ ነው ብለውት ሄደዋል አይደለም። እኛ ደግሞ አለ ህጋዊ ሰውነቱ intact ነው ብለናቸው፣ አይ እንደዛም ሆኖ ኢዜማ ገብተናል ብለዋል። ኢዜማ የፓርቲዎች ውህደት አይደለም እንደምታውቀው። ኢዜማ ከአዲስ ከመሰረቱ የተቆረቆረ አዲስ ፓርቲ ነው። በዛ ፓርቲ ውስጥ ግን በተለያየ ሌሎች ፓርቲዎች በተለያየ ደረጃ በአመራር ሲሳተፉ የነበሩ የፓርቲ ኃላፊዎች፣ የፓርቲ አባላት፣ ሌሎች ፓርቲዎች ውስጥ የነበሩ ሰዎች እንደነበሩበት እናውቃለን። ስለዚህ እንዳልኩት እነዚህ የኢዴፓ ፈርሷል ብለው የሄዱት ሰዎች ኢዜማ ውስጥ አመራርነት ወስደው ነበረ። ልክ ነው። ከዛ ኢዴፓ ደግሞ ይቀጥልልን የሚሉ ሰዎች መጡ። ኢዴፓ ይቀጥልልን ብለው የሚሉ ሰዎች ሲመጡ አዎ መቀጠል ይችላል፣ ምርጫችሁን ማድረግ አለባችሁ፣ ጠቅላላ ጉባኤ በዛ መሰረት ትሄዳላችሁ ብለናል። So እነዛኛቹ ሰዎች የሄዱት clearance የምትለው ነገር የፓርቲ አደረጃጀት concept አይደለም፣ ምናልባት የመንግስት መስሪያ ቤት አሰራር ሊሆን ይችላል እና
አይ የእነሱ መተዳደሪያ ደንብ ላይ ስላለ ብዬ ነው። እሺ አንድ እንትን ሲለቅ አዎ፣ ከዛ ማረጋገጫ clearance ማለት ንብረት ማስረከብ የመሳሰሉትን አስፈርሞ መሄድ ነው።
በዛ ምክንያት ፓርቲ መመስረትና በፓርቲ መደራጀት መሰረታዊ መብት ነው። እኛ ነን የምንወስነው። ማለት ተደራጅቻለሁ ብሎ ያለውን ወገን መመዝገብ ግዴታችን ነው። በህግም ላይ እንዲህ አይነት በጣም administrative የሆኑ requirement ስለሌሉ ኢዜማ ተመዝግቧል፣ ተመዘገበ። ሊመዘገብ በነገራችን ላይ ረጅም ጊዜ ነው የፈጀው። ኢዜማ የራሱ ሰነዶች ማሟላት ነበረበት እና ጊዜ ወስዷል። ለእኔ ለራሴ ከኋላ የመጡም ሌሎች ፓርቲዎች ተመዝግቧል። አሁን በቅርብ ነው የተመዘገበው አይተው እንደሆነ። አይ ሊመዘገብ አይገባም የሚል አቤቱታ ተቃውሞ ቀርቦ ነበር። ከማ አሁን ኢዴፓንን ከሚሉት ናቸውም አመራሮች ለምን ንብረታችንን ይዘውብናል እና ንብረታችንን አላስረከቡም፣ ስለዚህ ይሄንን መብታችንን ይጎዳል ብለው ማለት ነው። Okay፣ እነዚህ ሰዎች ንብረት የሚጠይቋቸው በህጋዊ አግባብ ሊኖር ይችላል፣ ላይኖርም ይችላል አይደል? እሱን መጠየቅ በሚችሉበት መንገድ መጠየቅ አለባቸው። አሁን በነገራችን ላይ ያደረጉት እሱን ነው። ፍርድ ቤት ሄደዋል። ግን ያ አለመግባባት ወይም ያ ክርክር በመካከላቸው ስላለ የተወሰኑ ኢዜማ ውስጥ ያሉ አምስት ወይም ስድስት የአመራር አባላት ከነዚህ ሰዎች ጋር ስለተከራከሩ በሺዎች የሚቆጠሩ ሰዎች ህጉን ጠብቀው ሰነድ አጽድቀው ጠቅላላ ጉባኤ አድርገው ህጉን አሟልተው የመጣ ኢዜማ የሚባለውን ፓርቲ አትመዘገብም የምንልበት ምንም አይነት የህግ አግባብ የለም። ይሄኛውን በዚህ ይሄዳል፣ የንብረት ጥያቄው ምኑ ምዝገባውን በዚህ ጋር ይቀጥላል። እንዳልኩ ኢዜማ ውስጥ ያሉ ሰዎች ኢዴፓ አሁን ባለው አመራር መቀጠል የለበትም ብለው ማመልከቻም ጽፈውልናል። አትጠይቁን፣ አንደኛ ነገር ሄዳችኋል፣ እዚህ ፓርቲ ውስጥ ሁለቱም ጋር መሆን አትችሉም። Legally speaking የሚያስሄድ ነገር አይደለም። ሁለተኛ ነገር ደግሞ በህጉ መሰረት ይሄን ይሄን አይተን ነው የወሰንነው። ግን ችግር አለበት እንኳን ቢባል የኛ ውሳኔ እናንተ የመጠየቅ መብት የላችሁም። ምክንያቱም ሌላ ፓርቲ ውስጥ ሄዳችኋል። ህጉ ደግሞ በአንድ ጊዜ ሁለት ፓርቲ ውስጥ አባል መሆን አትችልም ብሎ በግልጽ ከልክሏል። የእነሱ ደንብ የሚለውን እኔ ሳይሆን የህጉን ነው ያው የምናስፈጽመው። ስለዚህ ለእኛ ከምርጫ ቦርድ አኳያ ሁሉ ነገር ደርዝ ደርዙን መስመር መስመሩን እየያዘ መፈጸም በሚገባበት ሁኔታ ተፈጽሟል። ለምን ጥርጣሬ በዚህ ምክንያት ምርጫ ቦርድ ላይ ሊፈጠር እንደሚችል ፍጹም አይገባኝም።
እሱን ጥርጣሬው ሊፈጠር የሚችለው ለምሳሌ ንብረቴን አስመልሱልኝ ብሎ ሲነሳ ፍርድ ቤት የሚመለከተውን ወይም መከተል ያለባቸውን መንገድ ተከትለው እየሄዱ ነው የሚል ነገር አንስተውልኛል። እና አንደኛ በቃ ይሄን ምርጫ ጤናማ እንዳይሆን የሚያደርጉ መንገራገጮችን ከማስወገድ አኳያ አስተያየት ብትሰጡበትና እንደ አንድ የምርጫ አስተዳደር ከታመነበትና ያን ንብረት እነዚህ ግለሰቦች ከዛ ወጥተው ሌላ ፓርቲ ውስጥ ሲገቡ ህልውናው ኢዴፓ መኖሩን ካወቃችሁ በኢዴፓ ስም የተመዘገበ ጽህፈት ቤት ወደ ኢዴፓ እንዲገባ ማድረግ ላይ የእናንተ saying ሊኖር አይገባም ወይ? አንድ በሌላ መልኩ ደግሞ ከማን ነው የህወሓትን አቤቱታ ተቀብላችሁ ሰሞኑንም የኢህአዴግን ንብረት ልታካፍሉ እንደሆነ ዝግጁ መሆናችሁን በተናገራችሁበት አግባብ የነ ኢዴፓ ንብረት ላይ ምን ነው የሚልም ነገር አብሮ አይታይም?